ውድ ተመልካቾቻችን እንዴት አላችሁልን? መተናል በረካን ይዘን ድለሳ መንግስቴ የበረካ ፕሮግራምን ይዤ ወደ እናንተ መጥቻለሁ። የዛሬ የበረካ እንግዳችን እጩ ዶክተር አዲሱ ወርቄ ይባላል። በ veterinary medicine የዶክትሬት ዲግሪውን በመማር ላይ ያለ ወይም ደግሞ አሁን መጨረሻ የስድስተኛ ዓመት ተማሪ ነው። እየተማረ የሚገኘው በመቀለ ዩኒቨርሲቲ ነው። ማሟያ ወይም ደግሞ ጥናት እያደረገ ነው የሚገኘው። አራት የሚደርሱ የፈጠራ ስራዎችን ወይም የምርምር ስራዎችን አውጥቷል። እንዲሁም ደግሞ በተለያዩ በአገር ውስጥም በዓለም አቀፍ ደረጃም እንዲሁም በአፍሪካም ውድድሮችን አድርጎ አሸናፊ ሆኖ እየተመለሰ ወጣት ነው። የዛሬው የበረካ እንግዳችን ነው። ይህ እንግዳችን እንግዲህ በእነዚህ የምርምር ስራዎቹና ባገኛቸው ሽልማቶችም ዙሪያ የምናደርገውን ቆይታ እንዲሁም ደግሞ አደራውን የሚያስተላልፍበት ከኔ ጋር ጥሩ የሆነ ቆይታ ነው የሚያደርገው። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ወደ እንግዳ ይወስዳችኋለሁ። መልካም ቆይታ። እጩ ዶክተር አዲሱ ወርቄ እንኳን ደህና መጣህ ወደ ስቱዲያችን።
እንኳን ቆያችሁኝ። አመሰግናለሁ።
የበረካ እንግዳችን ስለሆንክ ከልብ አመሰግናለሁ።
እኔም በጣም በድጋሚ አመሰግናለሁ።
እንግዲህ ስላንተ የዶክትሬት ተማሪ መሆንክን ተናግሬያለሁ እና የተለያዩ ሽልማቶችንም እንዳገኘህ ጥናቶችንም እንዳወጣህ ያም እንዳሸለመህ እየተናገርኩ ነበር። ከዚህ ውጭ ያለውን አዲሱ ወርቄን እንተዋወቀው እስኪ።
አዲሱ ወርቄ ይባላለሁ። ደቡብ ጎንደር ነው የተወለድኩት። እስቴ ከህጻነት ጀምሮ የተለያዩ የፈጠራ ስራዎችን እሰራለሁ። አሁን ስድስተኛ ዓመት Doctor of Veterinary Medicine ተማሪ ነኝ። ከህጻነት ጀምሮ የምሰራቸው የፈጠራ ስራዎች፣ እነዛን የፈጠራ ስራዎች ሳይንሳዊ እውቀት ዩኒቨርሲቲ ባገኘሁት ተጠቅሜ አሁን ከፍ ወዳለ ደረጃ እያደረስኳቸው እገኛለሁ። የተማርኩት እዚሁ ባህር ዳር ነው። ፋሲሎ እና pre 14 pre የተማርኩት እዛ ነው ተምሬ ያደግኩት። አሁን የተለያዩ ፈጠራ ስራዎችን በመስራት ላይ ይገኛለሁ።
አዲሱ እንግዲህ መነሻህ እስቴ አካባቢ ከቤተሰቦችህ ያገኘኸው ነገር እንዳለ ሰምቻለሁና ለፈጠራ ስራ መነሻ የሆነህን አጋጣሚና ሁኔታዎች አጫውተን።
ለፈጠራ ስራ መነሻ የሆነ አጋጣሚ አያቴ ናቸው። ቀኝጌታ ምልክት ይባላሉ። የቤተ ክህነት ሰው ናቸው። አሁን በህይወት የሉም። እሳቸው የጻፏቸው መጽሐፎች አሉ። አያቴ በጣም ጎበዝ ነበሩ። ኢብራይስጥ፣ አረበኛ፣ ግዕዝ ማውራትና መናገር የሚችሉ፣ በአጠቃላይ አማርኛንም ጨምሮ አራት ቋንቋ መናገር የሚችሉ ሰው ነበሩ። እርሳቸው የጻፏቸው መጽሐፎች ነበሩ። የግዕዝ መጽሐፎች ናቸው። እነሱን መጽሐፎች እኔም የግዕዝ ስለተማርኩ እነሱን እያነበብኩ እሳቸው የጻፏቸው ማለት ነው፣ እነሱን ወደ ተግባር ለመቀየር ችያለሁ። ከአሁን ደግሞ በቅርበት የሚሰራው አጎቴ አያሌው ምልክት የሚባል አለ። ከሱ ጋር እየተነጋገርኩ የተለያዩ ፈጠራ ስራዎችን በመስራት ላይ እንገኛለሁ። እሱም የወረሰው ከአባቱ ነው፣ ከቀኝጌታ ምልክት ማለት ነው። እኔም ሶስተኛ generation ሆኜ እንግዲህ እየሰራሁበት እገኛለሁ፣ ወደ ሳይንሳዊ ዘዴ ቀይሬ ማለት ነው። በትምህርትም በጣም ጎበዝ ከሚባሉ ተማሪዎች ውስጥ ነኝ። ያ ትምህርት ከተሰጥኦ ጋር ሲገናኝ ደግሞ ደስ የሚል ፍሬያማ ነገር ታገኛለህ። ደስ የሚል ነገር ይኖረዋል። በዛ ምክንያት ወደ ፈጠራ ስራ ልገባ ችያለሁ።
እንደሰማሁት ወደ አራት የሚደርሱ የፈጠራ ስራዎችን ነው የሰራው። እያየሁ ነበር። የተለያዩ ዓለም አቀፍ ሳይቶችም ላይ እንደዚሁ አይቻለሁ። ያንተን ከሌሎች ሰዎች ጋር፣ ከሌሎች የዓለም ወጣቶች ፈጣሪዎች ጋር አብረህ የተሳተፍክበትን አይቻለሁ እና እነዚህ የፈጠራ ስራዎችን እስኪ በደንብ ዝርዝር አድርገህ ንገረን፣ ችግር ፈችነታቸውንም በዛ አውራ።
የሰራኋቸው የፈጠራ ስራዎች ብዙዎች ናቸው፣ ግን በጣም ጠቃሚና ለሀገር አስተዋጽኦ አላቸው ብዬ የማስባቸው አራት የፈጠራ ስራዎች አሉ። ከነዛ መካከልም የእብድ ውሻ በሽታ መከላከያ መድኃኒት፣ እሱ የእብድ ውሻ በሽታ መከላከያ መድኃኒት ክትባቱ በሀገር ደረጃ አለ። ደብረ ዘይት NVI National Veterinary Institute የሚባል ተቋም ነው የሚያመርተው። እሱ ግን ሁሌም በየአመቱ መሰጠት አለበት። በአመት ሁለቴ መሰጠት አለበት። በየስድስት ወሩ በአመት ሁለቴ መሰጠት አለበት። እኔ የሰራሁት ምንድን ነው? አንዴ ይሰጥና እስከ ህይወት ፍጻሜው ድረስ በሽታውን መከላከል እንዲችል የሚያደርግ መድኃኒት ነው የሰራሁት። አንደኛው ይሄ ነው። ሁለተኛው ደግሞ ለሰዎችና ለእንስሳት የሚጠቅም መድኃኒት ነው። ይሄ መድኃኒት ምንድን ነው? በተለምዶ ሻህላ ይባላል። በ scientific ስሙ Pityriasis versicolor የሚባል ነው በሕክምና ስሙ። ለሱ total ማጥፊያ መድኃኒት በ3 ቀን ውስጥ መከላከል የሚችልና በ3 ወር ውስጥ ሙሉ ለሙሉ ሰዎች ላይም እንስሳት ላይም ማጥፋት የሚችል መድኃኒት ነው የሰራሁት። ሶስተኛው የፈጠራ ስራዬ ደግሞ ምንድን በጎችና ፍየሎች እንደምታውቀው በሀገራችን በጣም ብዙ እንስሳት አቅም አለን። ይህን የእንስሳት አቅምን ግን አልተጠቀምንበትም። ባህላዊ በሆነ ዘዴ ነው እያረባን ያለ ነው። የኔ ፈጠራ ምንድን ነው የሚያደርገው? እንስሳት ላሞች፣ በጎች፣ ፍየሎች ሁለት እንዲወልዱ ማድረግ ማስቻል፣ ይሄንን ፈጥሬ ያለው። አራተኛ ደግሞ ከእጽዋት የሚዘጋጁ ሻምፖዎችን፣ ሳሙናዎችን፣ conditioner ኦችን፣ ክሬሞችን፣ ቅባቶችን መፍጠር ችያለሁ ማለት ነው። እነዚህ የነገርኩህ አራቱም የፈጠራ ስራዎች ከሀገር በቀል እውቀት ማለት ከአያቴ በቀሰምኳቸው ወደ ሳይንሳዊ ዘዴ በመቀየር ያመጣኋቸው ነገሮች ናቸው። ሁሎችም ከእጽዋት ነው የሚዘጋጁት።
ለምሳሌ የእብድ ውሻ በሽታ ቀደም ሲል እንደገለጽከው የራሱ የሆነ መድኃኒት አለው አይደለ? ወይም የሚከተብ አሉ። ላሞችንም ላይ እንዲሁ የተለያዩ የምርምር ስራዎች ከዚህ በፊት ወጥተዋል። ምናልባት ያንተ በዋነኝነት ይለየዋል የምትለው ነገር አለ ከነዚህ ምርምሮች? እነዛንስ አይተሃል ወይ?
አዎ አይቻለሁ። ብዙ ያው ሳይንሳዊ ስራ ስትሰራ፣ የምርምር ስራ ስትሰራ ብዙ ነገሮችን እንደ ማጣቀሻ ትጠቀማለህ። ለምሳሌ ከላሞች ውስጥ የተጠቀምኩት ምንድን ነው? በላሞች ደረጃ ምንም በዓለም ላይ የለም ማለት እንስሳቶች በጎች፣ ፍየሎችና ላሞች ሁለት እንዲወልዱ ማድረግ የሚችል ውህድ ወይም መድኃኒት ወይም ሆርሞን የተዘጋጀ በዓለም ደረጃ የለም። እንደነገርኩ የማዳቀል ስራዎች አሉ።
የማዳቀል ስራዎች ግን አሉ።
ማዳቀል ቢኖርም ማዳቀልና ሁለት እንዲወልዱ ማድረግ የተለያየ ነው። ማዳቀል ወንድ ሲፈልጉ ከወንድ ጋር ማገናኘት ነው። ይሄ ግን ወንድ ይፈልጋሉ። ወንድ ከፈለጉ በኋላም ደግሞ ሁለት እንዲጸንሱ ማድረግ መቻል ነው። ሁለት ጽንስ እንዲፈጠር ማድረግ መቻል ነው። የሰዎችና ለእንስሳት የሚያገለግለው ለሻላና ፎረፎር ማጥፊያ መድኃኒት ደግሞ የሚሆነው እሱ ketoconazole የሚባል መድኃኒት አለ። እነሱ መድኃኒቶች አሉ ገበያ ላይ። እነሱ ግን ጊዜያዊ የሆነ ነገር ነው የሚሰጡት። ማስታገስ እንደ ማስታገሻ ነው የሚጠቀሙበት። ይሄ ግን በ3 ቀን ነው የምትጠቀመው። 3 ቀን ትጠቀመውና በ3 ቀን ውስጥ ሙሉ ለሙሉ ከበሽታው ትድናለህ ማለት ነው። ቆዳን፣ ጸጉርን ምናምን የሚያጠቃ በሽታ ነው። በ3 ቀን ውስጥ ከበሽታው ከመዳንህ በተጨማሪ ምንድን ነው የሚያደርገው ይሄ መድኃኒት እኔ የሰራሁት በሽታው ሁለተኛ እዛ ሰውዬ ላይ ወይም እዛ እንስሳት ላይ እንዳይከሰት ማለት እንዳያገረሽ
ድጋሚ ሌላ ጊዜ ተመልሶ እንዳይመጣ።
ድጋሚ እንዳይፈጠር ያደርገዋል ማለት ነው። ሻምፖ፣ conditioner ኦች፣ ሳሙናዎች፣ herbal ኦች አሉ በእጽዋት የሚዘጋጁ። ለየት የሚያደርገው ይሄ 100% ከእጽዋት ነው የሚዘጋጁ። ምንም በፋብሪካ የተቀመመ ነገር የሚጨመርበት ነገር የለም። ሙሉ በሙሉ ከእጽዋት ነው የሚዘጋጁት።
ተመልካቾቻችን የምትከታተሉት የበረካ ፕሮግራማችን ነው። የበረካ ፕሮግራም ሁሌም ለሀገራችን ለሕዝባችን አስተዋጽኦ የሚያበረክቱ ሰዎች አስተዋጽኦአቸው የሚዘከርበት፣ አደራቸውን የሚያስተላልፉበት ፕሮግራማችን ነው። አሁንም አብራችሁ እንድትቆዩ በአክብሮት እጋብዛለሁ። አዲሱ፣ እነዚህ የፈጠራ ስራዎችህ ምን ያክል ተቀባይነት አግኝተዋል?
ያው ተቀባይነታቸው ከዩኒቨርሲቲ ጀምሮ በሀገር ደረጃ፣ በአፍሪካ ደረጃ ብሎም በዓለም አቀፍ ደረጃ ተቀባይነት ያገኙ ስራዎች ናቸው። ማለት ውጤታማነታቸው ተረጋግጦ እነዚህ ስራዎች ለሀገር ይጠቅማሉ፣ ለሀገር አስተዋጽኦ አላቸው ተብሎ ተቀባይነት አግኝተው አሁን ወደ ስራ ለመግባት እቅድ ላይ ያሉ ስራዎች ናቸው። ዩኒቨርሲቲ ደረጃ ስናስብ በ2009 በመቀሌ ዩኒቨርሲቲ የተካሄደ የፈጠራ ስራ ውድድር ነበር። ከዛም አንደኛ ወጥቼ አሸንፌበታለሁ። በሀገር ደረጃ ደግሞ አሁን EDC Entrepreneurship Development Center የሚባል አለ። እሱ ላይ ተወዳድሬ አማራ ክልልን ወክዬ አንደኛ ወጥቼ አሸንፌያለሁ። በአፍሪካ ደረጃ ስንሄድ ደግሞ በኬንያ YALI የሚባል አለ፣ Young African Innovative Leaders፣ እሱ ላይ ተወዳድሬ አሸናፊ መሆን ችያለሁ። የተለያዩ ሰርቲፊኬቶችን ማግኘትም ችያለሁ። በዓለም አቀፍ ደረጃ ደግሞ ቤልጅየም፣ ኢንግላንድ ሄጄ ይሄን ውድድር አይተውት ውጤታማነቱን አይተውት ከዓለም ካሉ 41 ተማሪዎች ውጤታማ successful ተማሪዎች ውስጥ እዛ ውስጥ መካተት ችያለሁ። እንግሊዝ ሀገርም ሄጄ ይህንን ነገር ማስጠበቅ ችዬ እዛውም ተወዳድሬ አሸንፌያለሁ።
ይህን ይመስላል።
ስለዚህ ኢትዮጵያን ወክለሃል በዓለም አቀፍ ደረጃ በአህጉርም።
ኢትዮጵያን ወክያለሁ። አዎ፣ ኢትዮጵያን ወክያለሁ። ጥሩ ስሜት ይሰጣል፣ ያነሳሳል፣ ያበረታል። ይህን ነገር ስትሰራ ኢትዮጵያን በዓለም አቀፍ ደረጃ መወከል ማለት በጣም ደስ የሚል ነገር ነው። ይህ የሚወከልኩት World Veterinary Association እና MSD Animal Health የሚባል ፕሮግራም አለ፣ በየአመቱ የሚካሄድ ፕሮግራም። እሱ ፕሮግራም ላይ ነው አሸናፊ መሆን ችዬ የ5,000 ዶላር አሸናፊ መሆን ችያለሁ።
እነዚህ አይነት ሽልማቶች፣ የዓለም አቀፍ ውድድሮችን ማሸነፍ፣ ከሌሎች ሰዎች ጋር መተዋወቅ፣ ከዓለም አቀፉ ማህበረሰብ ጋር መተዋወቅም አንድ ነገር ነውና እነዚህ ትልልቅ ተቋማት ናቸው አሁን የጠቀስካቸው ያሉ ተቋማት ሁሉና ምርምር ስራህ ላይ ምን የጨመረልህ ነገር አለ?
አዎ፣ ምርምር ስራዬ ላይ የጨመረልኝ ነገር ምንድን ነው? እንደምታውቀው ብዙ ሰው ጋር ግንኙነት ሲኖር ከተለያየ ሰው የተለያየ ነገር የምትቀስመው ነገር አለ፣ ማለት የምታገኘው እውቀት አለ። እኔ ከሆነ ሰው ጋር ከዋልኩ ውሎዬ ያንን ነው የሚመስለው፣ ስራዬም ያንን ነው የሚመስለው። Specially እኛ ወጣቶች ደግሞ እንደምታውቀው ወደ መጥፎም የመሄድ እድሉ አለን፣ ወደ ጥሩ ነገርም የመሄድ እድሉ አለን እና እነዚህ ፕሮግራሞች ላይ መሳተፌ እንደነገርኩህ ከአፍሪካ ውስጥ ካሉ 10 ልጆች ጋር፣ ኤዥያ ውስጥ ካሉ አምስት ልጆች ጋር፣ Middle East ውስጥ ካሉ 10 ልጆች ጋር፣ ላቲን አሜሪካ ካሉ 15 ልጆች ጋር ግንኙነት ነበረኝ። ከነሱ የተለያዩ ልምዶችን ነው የምታገኘው። እንደውም ይሄ ምን አግዞኛል? የተለያዩ የፈጠራ ስራዎችን ገና እኛ ኢትዮጵያኖች ያልተጠቀምንበት ብዙ ነገር አለ። ወጣቶች ያልሰራነው ብዙ ነገር አለ። ስለዚህ ያን ነገር መስራት እንደምንችል፣ ብዙ አቅርቦት እንዳለን፣ ብዙ resource እንዳለን አይቻለሁ። ያንን ነገር መጠቀም እንደምንችል አውቄያለሁ። ምክንያቱም እነሱ ምንም ሳይኖራቸው፣ ለምሳሌ Middle East ውስጥ ያሉት፣ መካከለኛው ምስራቅ አገራት ውስጥ ያሉት ምንም resource የላቸውም። ግን ያላቸውን በአግባቡ ተጠቅመው ነው እኛ ጋር compete ያደረጉት፣ እኛ ጋር የተወዳደሩት፣ አሸናፊ የሚሆኑት። እኔም አሸናፊ ነበርኩ። እኔ ግን እዚህ ላይ ተፈጥሮ ሰጥታናለች። መጽሐፎች አሉን፣ ያልተጠቀምንባቸው መጽሐፍቶች አሉ። እነሱን ተጠቅመን እነሱ አቅርቦቱ እያለን መስራት አልቻልንም። እነሱን ማሳደግ እንደምንችል ተምሬያለሁ እነሱ ጋር በነበረኝ ግንኙነት።
እነዚህን ሁሉ ፈጠራዎች ግን በአእምሯዊ ንብረት አስመዝግባቸዋል። እሱ ላይ ያለው እንቅስቃሴ እንዴት ነው?
አዎ፣ እንደነገርኩ እነዚህ የፈጠራ ስራዎች ለምሳሌ ላሞች እንዲወልዱ የሚያደርጉት፣ ለሰውና ለእንስሳት እንዲያገለግል የሚያደርገው የእብድ ውሻ በሽታ መከላከያው መድኃኒት፣ እነዚህ በፈጠራ በአእምሯዊ ንብረት ቅርንጫፍ ጽሕፈት ቤት ተመዝግበዋል። በባህር ዳር ቅርንጫፍ ጽሕፈት ቤት ሶስቱ ተመዝግበዋል። አንዱ process ላይ ነው፣ ገና በሂደት ላይ ነው።
ቅድመ እውቅናው ተሰጥቶታል።
እውቅናው ተሰጥቶታል። በሂደት ላይ ነው እሱ። ከትንሽ ቀን በኋላ እሱንም አገኛለሁ ብዬ አስባለሁ።
መልካም እድል እንዲሆንልህ ነው የምመኘው በእኔ በኩል።
እኔም አመሰግናለሁ።
አሁን ያለበት ደረጃ ታዲያ እንዴት ነው? ያገኘው ድጋፍስ? ይህን ሁሉ የምርምር ስራ ስትሰራ ያገኘው ድጋፍ ምን ይመስላል? አሁን ያለበት ደረጃ ምን ሁኔታ ላይ ነው ያለው?
አሁን ያለበት ደረጃ ስራ ለመጀመር የሚያስችል ደረጃ ላይ እየደረስኩ ነው። ማለት እነዚህ የፈጠራ ስራዎች ለሀገር ብሎም ለዓለም ከፍተኛ አስተዋጽኦ ማድረግ የሚችሉ ናቸው። ከፍተኛ አስተዋጽኦ ያላቸው የፈጠራ ስራዎች ናቸው። እነዚህ ያላቸውን ጥቅም ተረድቼ ከተለያዩ ዓለም አቀፍና ሀገር አቀፍ ድርጅቶች ጋር ግንኙነት ፈጥሬ እነዚህ ወደ ገበያ መምጣት የሚችሉበትን መንገድ እያመቻቸውና እነሱም ወደ ገበያ ለመምጣት በሂደት ላይ ናቸው ያሉት። ይህን ይመስላል። ኢንግላንድ ላይ ወደ 3000 ዩሮ አሸናፊ ሆኛለሁ። ቤልጂየም ላይ World Veterinary Association ጋር ወደ $5,000 አሸናፊ ነበርኩ። ኬንያ ናይሮቢ ላይም እንደዚሁ አሸናፊ ነበርኩ። በሀገር አቀፍ ደረጃም በተለያዩ ድርጅቶች ድጋፍ ይደረግልኛል። አሁንም ድጋፍ ሊያደርጉልኝ የተዘጋጁ ብዙ ድርጅቶች አሉ። አማራ ልማት ማህበር ጋር ግንኙነት ፈጥሬ እሱ ጋም የጀመርነው process አለ። እነሱ አስተዋጽኦ ያደርጋሉ ብዬ አስባለሁ። ድጋፍም ያደርጋሉ እና እነዚህ ምርቶች፣ እነዚህ የፈጠራ ስራዎች፣ እነዚህ የምርምር ስራዎች ለሀገር የሚጠበቅባቸውን አስተዋጽኦ ያደርጋሉ ብዬ አስባለሁ።
በዚህ አጋጣሚ ለሀገር በቀል እውቀት ትኩረት ሰጥታችሁ እንደዛ አይነት እንደ አዲሱ ወርቄ አይነት ወጣቶችን መደገፍ ያለባችሁ ተቋማት የቤት ስራችሁን ልክ እንደዚህ እንድትወጡ ነው የአደራ የምንለው። ብዙ ቦታ ያልታዩ አሉ። አዲሱ ምናልባት ዛሬ ከኛ ጋር ስለተገናኘ ሊሆን ይችላል። ያልታዩ፣ ደጋፊ ያጡ፣ ብዙ ጥናቶቻቸውን shelf ላይ ብቻ ያስቀሩ፣ የሚያይ አይን ያጡ ወይም ደግሞ የሚሰማ ጆሮ ያጡ ብዙዎች ናቸውና እነዚህን ሁሉ እኛም እንደ ሚዲያ እየፈለግን እናመጣለን። እናንተም ደግሞ ማገዝ የምትችሉ ባለሀብቶች፣ ተቋማት ሁሉ ወይም የመንግስት አካላት ቢያንስ በማዳመጥና ጉዳዩን በውል በመረዳት ድጋፍ ማድረግ ማበረታታት ትልቅ ነገር ነው ብለን እናስባለን። በዚሁ አጋጣሚ መልእክታችን ይድረሳቸው። ውድ ተመልካቾቻችን፣ የዛሬ የበረካ ፕሮግራማችን እንግዲህ ከእጩ ዶክተር ወይም የ veterinary medicine ዶክተር ተማሪ አዲሱ ወርቄ ጋር ቆይታ አደረግን። መልእክቶችን አገኛችሁ። እናንተም ደግሞ በያላችሁበት በረካ እንደሚለው ማንኛውም ኢትዮጵያዊ ለሀገሩ የሚያበረክተው አስተዋጽኦ አለው እንላለን። የዛሬው ዝግጅታችንን በዚህ እናጠናቀቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።